አመሰግናለሁ። ያው እንዳልከው የዶክተር አብይ የኢፌዴሪ ጠቅላይ ሚኒስትራችን ዛሬ የ100ኛው ቀን በመሆኑ እሱን በተመለከተ የጠየከኝ ጥያቄዎችን ለመመለስ በመጀመሪያ ጊዜ በእውነት በዚህ 100 ቀናት የተሰራው ስራዎቹን በአገር ውስጥም ሳይሆን በክልልም ሳይሆን በውጭ ሀገርም አድናቆት ያገኘ በኢትዮጵያ ሕዝብ ተቀባይነት ያገኘ ነው ማለት ነው። በውጭም ለምሳሌ በዚህ 3 ወራት ውስጥ አንድ አመራር በዚህ 3 ወር ይሄን ያህል ይሰራል ብሎ የማይገመትበት out of box ነው የተሰራው፣ የተሰራ ስራዎች ተሰርቷል ብዬ አምናለሁ ማለት ነው። ይሄ አሁን የለውጥ ጉዞ ደግሞ ለክልል ብቻ ሳይሆን ለሀገር ብቻ ሳይሆን ለአፍሪካ ቀንድም ይጠቅማል ብዬ አምናለሁ። እንደ ግሌ የሚታይ ነው። ምስክሩ ህዝብ ነው። እየሰራ ያለው ስራዎቹን የኢትዮጵያ ህዝብ መሰከረለት። ትክክለኛ ስራ መሆኑን የኢትዮጵያ ህዝብ በሙሉ ትክክለኛ መሆኑን አምኖበት በሁሉም አካባቢ የድጋፍ ሰልፍ ተወጥቶ እየተደረገበት ይገኛል ማለት ነው። እና በዚህ አካሄድ ላይ አዲስ ለውጥ ጉዞ ፍቅር፣ መደመር፣ ይቅር እንባባል የሚለውን ይሄ ቅዱስ ናቸው ማለት ነው። የሸይጣን ቃላት ሳይሆን ጥሩ ነገር ናቸው ብዬ ነው የምወስደው ማለት ነው። ይሄ ለውጥ ጉዞ ደግሞ ይጠቅማል፣ እንደ ግልም ይጠቅማል፣ ለክልልም ይጠቅማል፣ ለሀገርም ይጠቅማል፣ ለዓለምም ይጠቅማል ብዬ ነው የምወስደው ማለት ነው። ይሄ በግልጽ የሚታይ ነው ማለት ነው። ሌላ ደግሞ እዚህ መናገር የምፈልገው በዚህ 100 ቀን ላይ ብዙ ለውጦች ተሰርቷል ዶክተር አብይ ማለት ነው። የህዝብን ቀልብ የሚስብ ብዙ ነገሮች ሰርቷል ብዬ እወስዳለሁ። ትምህርት የሚሆን ለምሳሌ የመጀመሪያው ንግግሩ ፓርላማ ላይ የፓርላማ ንግግሩ ለየት ያለ ነበረ። ከድሮ የተለየ ነገር ነው የነበረው። Automatically ወደዚህ የነበረው ወደዚህ ነው። ንግግሩ አዲስ ነበረ። አዲስ ትምህርት ነው የነበረው ማለት ነው። ብዙዎቹ በልማት፣ በውጭ ፖሊሲ፣ በሀገር ውስጥ በተለያዩ በቃ በህዝብ ግንኙነት ስራ፣ በጸጥታ የተናገሩትን በቃ የዲፕሎማቲክ ስራው ብዙ ተናግረዋል። ያንን ልተወው፣ ማንም ሰው ስለሚያውቀው ልተወው። እሱ ግን ትንሽ ነገር ከዛ ለየት ያለ ነገር ከድሮ የተለየ ነገር የተናገረውን ላውጣና ለምሳሌ ስለ family ው ስለ ቤተሰቡ ተናገረ። ድሮ የማይታወቅ ነገር ነው። አንድ አመራር ስለ ቤተሰቡ እንዲናገር፣ ስለ ባለቤቱ። አዎ፣ አንድ አመራር ባለቤት ስላለው ነው እዚህ ደረጃ የደረሰው፣ እናት ስላለው ነው ይሄ ደረጃ የደረሰው። ስለዚህ ለዚህ ለ family ደግሞ በጥሩ ስታስተዳድር ነው አገር ማስተዳደር የምትችለው። ምን ለማለት የፈለኩት ይሄ ስለ family የተናገረው ስለ ባለቤቱ ጥሩ ነገር ተናገረ። ሁሉም ቤተሰቦች የኢትዮጵያ ቤተሰብ በሙሉ ወደደው። ስለ ባለቤቱ ጥሩ ነገር በመናገሩ ሌላ ሰው ሁሉ ፈተና ውስጥ ገባ። አንተ ለምን አልተናገርክም ነው በቃ። ሁሉም ሰው ፈተና ውስጥ ገባ። ስለ ባለቤቱ ብቻ ስለ ጥሩ ነገር ስለተናገረ ሴቶች በሙሉ ሲያጨበጭቡ ነው የነበረው ማለት ነው። ጥሩ ነገር ስለተናገሩ ማለት ነው። አባትም ሲያጨበጭብ፣ ሌላ ስለ እናቱ ጥሩ ነገር ተናገረ፣ which is good፣ ጥሩ ነገር ነው ስለ እናቱ የተናገረው። ስለዚህ እዚህ ደረጃ የደረስኩ ስለ እናቴ ነው ብሎ ተናገረ። የኢትዮጵያ እናቶች በሙሉ በሙሉ ደስ አላቸው። በንግግሩ ብቻ የህዝብ ቀልብ እንዴት እንደሚሳብ፣ ህዝብን ያስባል የሚለውን በደንብ confidence እና decision maker ኡ ጥሩ ነው ብዬ ነው የምወስደው ማለት ነው። እና ይሄ ድሮ አይታወቅም። በቃ ይሄ ሁሉም ሰው በቃ አዲስ ነገር እንዴ ስለ ቤተሰቡና ስለ ጥሩ ነው የተናገረ አመራር የለም፣ ድሮ አይታወቅም። በኢህአዴግ ውስጥ ከዚህ በፊት ይሄ ያልተለመደ ነው። አንድ አመራር ስለ ቤተሰቡ ግን without your family you cannot do anything። ምንም ቤተሰብ ካልደገፈ ምንም ማድረግ አትችልም። ግን ሞራል ቤተሰብ ብቻ አይደለም፣ የኢትዮጵያ ቤተሰቦች በሙሉ ሞራል አገኙ፣ ሞራል ሰጠ፣ ተስፋ ሰጠ ማለት ነው። ይሄንን ነው። ሌላ ነገር ደግሞ ባለፈው በዚህ በ100 ቀን ውስጥ እኛን የሚመለከት፣ ሌላውን እንተውና እኛን የሚመለከት የሰራውን በጾም ላይ በጾም ጊዜ ላይ ጠርቶ 200 አሉ የተባለ የአገር ሽማግሌዎችን ኡጋዝ፣ ሱልጣን፣ ገራድ ሁሉ ተጠርቶ ቤተ መንግስት ውስጥ የአፍጥር ተደረገለት። ከአሁን በፊት ያልተደረገ ነገር ነው። ይሄ ነገር በአንድ በኩል ቀላል ነው። በህዝብ ደግሞ ሲተረጎም ደግሞ ፍቅር ነው የሚለው ቃልና የሚሰራው ስራዎችን ትክክል ናቸው፣ ይጣጠማሉ ማለት ነው። ፍቅር ነው፣ ፍቅር ነው የፈጠረው። እንዴት ፈጠረ? ሙስሊም ናቸው፣ ጾም ውስጥ ነው ያሉት፣ የኢትዮጵያ ብሔረሰብ ናቸው። ተጠሩ። የት? ቤተ መንግስት። ምግብ ደግሞ ስታንዳርድን ጠብቆ ነው የተሰራለት። የጾሙ ምግብ ሁሉም በየቤታቸው ሲያገኙ የነበረ ምግብ አይነት ተጠይቆም በሽተኛው ለብቻ ምንም ተሰርቶ ቁጭ ተደረገለት። እዛ ሰላት፣ የመግሪብ ሰላት ለመጀመሪያ ጊዜ በኢትዮጵያ ቤተ መንግስት ሶማሌ ክልል ሽማግሌዎች ከሁሉም ዞኖች የተወጣጡ ሰገዱ ማለት ነው። ይሄ ቤተ መንግስት የራሴ ቤተ መንግስት ነው ብሎ ወሰዱ። ትምህርት እኛም ተምረናል። ሽማግሌዎቹ ሲነጋገሩ አላህ ሲያመሰግኑ የነበረው ይሄ ቤተ መንግስት የራሳችን ቤተ መንግስት ነው ብሎ ተናገሩ። እኛ ይሄን ለውጥ ምንድን ነው የሰራ ነው? ተግባራዊ ሪፎርሙን ተግባራዊ ለማድረግ ምን እየሰራ ነው የሚለው አንደኛ በአዲሱ ለውጥ ጉዞ እቅዳችን መሰረት በማድረግ በእሳቸው ያመጡትን እቅድ እና ፍላጎት ተግባራዊ የማድረግ ይቅር እንባባል የሚለው ማለት ነው። ታስሮ የነበሩ እስረኞችን በመሄድ ይቅርታ በማድረግ ለምሳሌ በዛሬ ቀን አንድም በONLF ምክንያት የታሰረ ሰው የለም። ሁሉም በዚሁ በይቅርታ እንባባል፣ በዚሁ እንደመር እና በፍቅር የሚለው እንዲፈቱ አድርገናል ማለት ነው። ይሄ ለመጀመሪያ ጊዜ ከዚህ በፊት ያልተደረገ ስራ ነው። ሁሉም እንዲለቀቅ ተደርጓል። ዛሬ በእኛ በዚሁ እቅድ ውስጥ ሲሰራ የነበሩ ነው ማለት ነው። ተደምሮ ተደምሮ በዚሁ 3 ወር እኛም ይሄን እቅድ ተቀብለን ዛሬ አንድም በONLF ምክንያት የታሰረ የለም። እዚህ ላይ ደግሞ ባለፈው ከአሸባሪነት ሊስት ፓርላማ የኢፌዴሪ ፓርላማ ስላወጡት እነሱም ONLFም የምናስተላልፈው መልእክት በዚህ አጋጣሚ ተጠቅመው ወደ ሰላማዊ መንገድ እንዲመጡ የሚል መልእክት አስተላልፋለሁ። እኛም እዚህ ላይ ምን ሰራ ነው? አስቀድሞ ያለምንም ቅድመ ሁኔታ በጠቅላይ ሚኒስትሩ እቅድ መሰረት በማድረግ ከዛ በመነሳት ታስሮ የነበረ እስረኞች በሙሉ እንዲፈቱ ተደርጓል። የቀሩት አሁን የተገዳደሉ፣ በህዝብ ውስጥ የተገዳደሉ፣ ደረቅ ወንጀሎች የሰሩ እነሱም ይቅር እንባባል በማለት ቤተሰቦች የሟቹና የገዳዩ ቤተሰብ ተስማምቶ እሱም በባህላዊ መንገድ እንዲፈታ ለወደፊትም እያደረግነው ነው ማለት። አሁንም በዛ ምክንያት የተለቀቁ አሉ እና በዚህ እቅድ ተግባራዊ ለማድረግ እስር ቤቶቻችን ወደ ትምህርት ቤት፣ ወደ ጤና ክሊኒክ፣ ወደ መስጊድ የሚቀይርበት ሁኔታ እቅድ እየፈጸምን ያለ ነው። ለእስረኛ ባጀት ሲውል ደግሞ እሱን የመድኃኒት መግዣ እቅድ እናደርጋለን፣ የመድኃኒት መግዣ ባጀት እናደርጋለን ብለን ስለዚህ ይሄን ለውጥ ተቀብለን ተግባራዊ ማድረግ አለበት ብለን እናምናለን። እንደ ግሌም አምናለሁ፣ እንደ ድርጅትም ገምግመን ኢሶዴፓ ማዕከላዊ ኮሚቴ ስራ አስፈጻሚ ተሰብስቦ ይሄ ለአገር ይጠቅማል፣ ለክልል ይጠቅማል፣ ለግሩፕ ይጠቅማል፣ ለግለሰብ ይጠቅማል ብለን ጽኑ እምነት አለን ማለት ነው። ህዝባችን ደግሞ በአደባባይ ወጥቶ ደግፏል። እኛም በአደባባይ ወጥተን ደግፈናል። ለወደፊትንም እንደግፋለን ብለን አምናለሁ። ለምን ለህዝብ ይጠቅማል ብዬ አምናለሁ። ይሄ በማለት እኛ ጥሩ ነገር ተሰርቷል። በሶማሌ ክልል አካባቢ ላይ ኢሶዴፓ ጥሩ ነገር ሰርቷል። ለምሳሌ በጸጥታ ጠላትም የሚያምን ወዳጅም የሚያውቅ የክልሉ ሁኔታ ትናንትና ጸረ ኢትዮጵያ የኢትዮጵያ ስጋት ቀጠና የነበረው ክልል ዛሬ በኢትዮጵያነት የሚኮራ ክልል ሆኖ አለ ማለት ነው። ተሰርቷል። በጸጥታም በልማትም በፌዴራል መንግስታችን እገዛም ማለት ነው። በህዝባችንም እገዛ ማለት ነው። በክልላችን ቁርጠኝነትም ማለት ነው። ይህ ሁሉ ተሰርቷል። ይህ እንዳለ ሆኖ ፍጹም ነን አልተሳሳትንም ማለት አይደለም። ይህን ያህል ስንሰራም at least ተሳስተናል። ለህዝባችንም ይቅርታ እንጠይቃለን። ለይቅርታ እንባባል። በእሳቸው ትክክለኛ አካሄድ ማንም ሰው የሚቀበል ይቅርታ እንባባል። ይሄ ጥላቻ፣ መወነጃጀል፣ መጥፎ ነገር ወደዛ አድርገን በምትኩ ፍቅር፣ ይቅር እንባባልና እንደመር የሚለው እንወስዳለን። ይሄ የማይቀበል ካለ ሸይጣን ነው የማይቀበል። ይሄ አምናለሁ ነው በቃ። እንደ ግልም እንደ ክልልም እንደ በዚህ ነው የምንሰራው። ይህ እንዳለ ሆኖ ለምሳሌ ስለ እስር ቤት አካባቢ የሚናገር ስህተቶች አሉ። ፕሮፓጋንዳም አለ። ፕሮፓጋንዳ የሆነውን ወደ ጎን እንተዋለን። እውነት የሆነው ደግሞ እናስተካክላለን ማለት ነው። ይሄ ችግር አለ፣ ይሄ ችግር አለ፣ ተቀብለን ሰው ነን፣ የማይሳሳት ሰው የለም። ግን ሞኝነት ስህተትን አለመቀበል ነው። ሞኝነት ከእንስሳ የምንሻለው ሰው የራሱን ወይም አንተ ማወቅ አለብህ ስህተትን፣ ካላወቅ ደግሞ ሰው ከነገረህ ተቀብለህ ተሳስቻለሁ ማለት ደግሞ መቀበል መቻል አለብህ ነው። ይህ ሰው ይሄ ነው ምናምን ነው ማለት ነው። መምራት እንድንችል ኢህአዴግ ሲያግዘን ነው የነበረው ማለት ነው። ኢህአዴግ ድርጅት ሲያግዘን ነው የነበረው ማለት ነው። በዚህ ተሳስታችኋል፣ በዚህ በቃ ምክር ስራ ሲሰጡ ነበር። ኢህአዴግ በተለይ የልማት ቦርዱ ሲያግዘን ነው የነበረው። Security Council ኡ ሲያግዘን ነው የነበረው። Security Council ልማት ቦርድ ሲያግዘን ነው የነበረው። በግልም በመዋቅርም ሲያግዙ ነበር ኢህአዴግ። አሁንም እገዛው ያስፈልገናል። በዛ ላይ ደግሞ ስህተት አልተሰራም አይደለም። ስህተት የሰራም እንደ ግለሰብ፣ እኔ እንደ ብሔረሰብም አይደለም፣ እንደ ድርጅትም አይደለም፣ እንደ ግል ከኢህአዴግ አቅጣጫ ውጪ፣ ከኢህአዴግ ዓላማዎቹና እሴቶቹ ውጪ በግለሰብ ደረጃ ሲሰራ የነበረ ስህተቶች አለ። ጣልቃ ገብነት ሲሰራ የነበረ ነገር አለ። ጣልቃ መግባት ለምሳሌ ባለፈው የኢንሳ ቢሮ ጎብኝቻለሁ፣ ሄጃለሁ። ኢንሳ ቢሮ የደህንነት ቢሮ ማንም ኢትዮጵያ ሰው ይፈራል እንጂ ወደ እሱም አይሸናም። ቢሮም አይታወቅም። ቢሮም የት እንዳለ አይታወቅም። እኔ ግን ባለፈው ሄጃለሁ። አሁን ሰላም ለህዝብ የሚያገለግል ቢሮ ስለሆነ፣ ህዝብን የሚያስፈራራ ቢሮ ሳይሆን ለህዝብን የሚጠቅም ቢሮ በመሆኑ ገብቻለሁ። 10 ዓመቴ ነው የገባሁት። የአንድ ክልል ርዕሰ መስተዳድር ሆኜ መግባት ቀርቶ ብዙ ችግሮች እንደነበረ ማንም ያውቃል ማለት ነው። ባለፈው ግን ስገባ እኔ ብዙ ነገር ነው የተማርኩት። የቢሮ ኃላፊ የነበረው አቶ ጌታቸው ምን ያህል ለራሱ እንደሚያስብ፣ selfish እንደሆነ፣ ሁሉም አገር ሄጃለሁ። አውሮፓም፣ አሜሪካም፣ ኤሽያም በለው እንደዛ አይነት ቢሮ ታይቶ አይታወቅም። ታይቶ አይታወቅም። በቃ ታይቶ አይታወቅም። የሌለ ቢሮ ነው የሰራው። ግን እሱ ለሰው ሙስና ስለ ሙስና ሲናገር ሲለከፍ ነው የነበረው ማለት ነው። ቢሮ ብቻ ይገልጻል የሰውየው ማለት ነው። ሌላ እኔ አንድ ጥያቄ አለኝ። አንደኛ ይሄን ቢሮ ለምን ሰራ? ትክክለኛ ሰው ከነበረክ ይሄን ቢሮ ድሃ አገር ይሄ ቢሮ ይሰራል እንዴ? ድሃ ሀገር ይሄ ቢሮ ይሰራል? አይቻለሁ። ቢሮ እኔ ስንት ዓመት ተከልክለን አሁን ነው ለህዝብ ክፍት የሆነው ያየነው ማለት ነው። 27 ዓመት ሚዲያ ምን ስለሆነ ነው? የአሜሪካ CIA እኮ ኃላፊው ይታያል። በየቀኑ መግለጫ ይሰጣል። የአሜሪካ CIA ሲሰጥ ነው የነበረው። እሱ ለምንድን ነው ከሚዲያ የሚደበቀው? ከሰው የተሻለ ነው? ከሰው አቅም ስላለ ነው? ተንኮል ሲታሰብበት የነበረ ቢሮ ነው ብዬ ነው የማምነው። ግን ቢሮ በሙሉ አይደለም ሰራተኛው፣ አንድ ሄዱ ብቻ ሄዱ ተንኮል ብቻ፣ መወነጀል ብቻ፣ ሰው መወንጀል ብቻ ሲሰራ እንደነበረ ነው የማውቀው ማለት ነው። በዛ ምክንያት በእኛ ላይ ምን ሰርቶ ነው የነበረው? እኔ ስለሌላው ልተው፣ በእኛ ክልል ብቻ ማንም ኢህአዴግ ማንም አመራር የሚያውቀው እኛን ጣልቃ ገብቶ የክልሉ ርዕሰ መስተዳደር ራሱ አዲስ አበባ እየሾመ፣ ካቢኔውን በሙሉ አዲስ አበባ ቁጭ አድርጎ ከለላ ሰጥቶ ህገ ወጥ ሰዎችን አዲስ አበባ ሰብስቦ ሰው የገደለ እንዲያዝ ቢጠየቅም አይሰጥም። የዘረፈን ሁሉም እሱ ጋር ነው የነበረው ማለት ነው። ሁሉም ከክልሉ በሙስና የተባረሩ በሙሉ ጌታቸው አሰፋ ጋር ነው የሚሄደው። የሰረቀ በሙሉ እሱ ጋር ነው የሚሄደው። አዲስ አበባ የክልሉን የኢሶዲፓ ህጋዊ ድርጅት ኢህአዴግ አመራሮቹ ባይገቡ ኖሮ፣ ኢህአዴግ አመራሮቹ እምቢ ባይኖሮ፣ ህገወጥ ስራ ሲሰራ ኢህአዴግ ከፍተኛ አመራር ስም መጥቀስ አልፈልግም። አመራሮቹ no ባይኖሮ ህገወጥ ሲሰራ የነበረ አዲስ አበባ የኢሶዲፓ ስብሰባ አዲስ አበባ እንዲደረግ፣ እከሌ ርዕሰ መስተዳድር እንዲደረግ ራሱ ሾመው ካቢኔው አሁንም ከእሱ ጋር ሆኖ ነው እሱ የተባረረው። ካቢኔው እሱ ጋር ሆኖ ነው እሱ የጠፋው ማለት ነው፣ የተባረረው ማለት ነው።
ስለዚህ እኔ ይሄ ነገር ለኢህአዴግ አመራር ያልገለጽኩ ያልነገርኩት ሰው የለም። አብዲ አሁን ነው የተናገረው የሚለኝ ሰው የለም። አብዲ አሁን ነው የተናገረ፣ ከተባረረ በኋላ ነው የተናገረው ካለ ማንም ሰው ያውቃል። ማንም ኢህአዴግ ከፍተኛና የሲሲው አባላት በሙሉ ያውቃሉ። እዛም የእሱ ስህተት እኔ ያንን ፊቱ ነው ነገርኩት። ጣልቃ እየገባብን መሆኑን ደግሞ ባካችሁ ብዬ ደግሞ ያልጮህኩት ሰው የለም። ለኢህአዴግ አመራር ከጠቅላይ ሚኒስትሩ ጀምሮ ያ ባካችሁ ይሄ ሰውዬ ጣልቃ እየገባብን ነው ከልክሉልን፣ በቃ እያከፋፈለን ነው፣ ጣልቃ እየገባ እያከፋፈለን ነው ብዬ ያላልኩት አመራር እከሌ ይበለኝ፣ በቃ ለሁሉም አቤት ብያለሁ። ራሱ ብቻ ነው ትክክል። በቃ እኔ እዚህ ላይ ማንም የሚገልጸው የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው ተሳስታል ብዬ ከተናገርኩ በኋላ ተወረረን፣ ወረራ ወረራ፣ ክልሉን በማከፋፈል ወረራ ወረራ ነው የሚያውቀው ማለት ነው። ለምሳሌ እዚህ ላይ መጥቀስ ይችላል። ህዳር 29 2006 ላይ ጠቅላይ ሚኒስትሩ እንዳይመጣ ሶማሌ ክልል ብሎ ያለ ሰው ነው ማለት ነው። እና ምን ለማለት የፈለኩት እኔ እኛ ላይ ሲደርሰን የነበረ ችግሮች አንዱ በግለሰብ ደረጃ ኢህአዴግ አመራር ሁሉ ገርሞት ይሄ ነገር ስህተት ነው እያሉ ስህተት የማይቀበል ሰው መሆኑ ነው። እኔ እንደ ግሉ ነው የምናገረው። ይሄ ሰውዬ እና የእሱን አስተሳሰብ የሚቀበል ሰው ካለም ስህተተኞች ነው ብዬ ነው የማምነው ማለት ነው። አደጋ ብዬ ነው የማምነው። ለዚህ ለውጥ ደግሞ እንቅፋት ይሆናል ብዬ ነው የምገምተው ማለት ነው። ይሄ ነው የምናገረው ነበር። እንደ ግለሰብ መንግስት መስርቶ የሶማሌ ክልል ጣልቃ ገብቶ ፕሬዝዳንት አንተ ነህ፣ ምክትል ፕሬዝዳንት አንተ ነህ፣ ራሱ እዛው አዲስ አበባ እየሾመ በመኪና ወደ ሶማሌ ክልል ስልጣን እንዲረከቡ ሲያደርግ የነበረ ሰው መሆኑን ማንም ሰው ያውቃል። ማንም ሰው ግን ይሄን ስህተት ስህተት ነው ሲሉ የነበረ የኢህአዴግ አመራሮች አሉ። ስህተት ነው፣ አሰራር አይደለም፣ አሰራር አይደለም ሲሉ የነበረ የኢህአዴግ በአራቱም ድርጅት ውስጥ ያሉ፣ በአራቱም የብሔራዊ ድርጅቶች ውስጥ ያሉ ይሄን ሲቃወሙ የነበሩ ኢህአዴግ አመራሮች አሉ። ስህተት ነው ብሎ ሲሉ ነበረ። ግን በሌላ በኩል ደግሞ ይፈራል። እውነት ለመናገር እኔ መናገር የምፈልገው በጣም ይፈራል። በጣም ከሱ የበለጠ መጥፎ ግን የለም ነው። እኛ ሰው ነን፣ እንሳሳታለን፣ ስህተታችንን እናምናለን። ተጠሪነታችንን ደግሞ ለህዝባችን ነው ለአላሃችን ነው ብለን እናምናለን። ስህተትም የሰራነው ስህተትም ተምረን ይቅርታ ማስተካከል ዝግጁ ነን ማለት ነው። ነገር ግን ተጠሪነቱ ለአላህ ያልሆነ፣ ተጠሪነቱ ለህዝብ ያልሆነ፣ ተጠሪነቱ ለድርጅት ያልሆነ ግለሰቦች አሉ በኢህአዴግ ውስጥ። አንደኛ ጌታቸው አሰፋ። ይሄ ነው የሚለው። እኔ ይሄ ስናገር ጌታቸው አሰፋ በግሉ ነው የምናገረው። ከሌላ ሰው ጋር ደምሬ አልናገርም። የደረሰኝ ስለሚያውቀው ነው። በኢህአዴግ ውስጥ አራቱም ድርጅቶች፣ ብሔራዊ ድርጅቶች እባካችሁ ይሄ ሰውዬ ጣልቃ የገባ ነው ከልክላ ያላልኩት ሰው የለም። እንደ ክልልም ያልጮህ ነው የለም። ማንም ሰው እሱን ብንተው ይሻላል። ማንም ሰው አላህ ነው የሚያውቀው። ብዙ ሰው ነግሬያለሁ ማለት ነው። አሁንም አዲስ አበባ ኃይል አደራጅተው ቁጭ ያለው ሌላ ትርጉም እየሰጠ ነው። አሁን ሌላ ትርጉም እየሰጠ ነው። ለማንም ሰው የሚነግረው ህገወጥ ኃይል የተደራጀ የክልል ኃይል የተደራጀው ጌታቸው አሰፋ ነው እንጂ ሌላ ሰው አላደራጀም። ይሄ እንድታውቁልኝ እፈልጋለሁ ማለት ነው። ሌላ ሰው አላደራጀም፣ ራሱን ያደራጀው። ይሄ ደግሞ ማን ነው? ኢህአዴግ ሲሲ ምስክሬ ነው። የሶማሌ ክልል ህዝብ ምስክር ነው፣ ያውቃሉ። ሌሎቹ ላያውቁ ይችላሉ፣ ግን የሶማሌ ክልል ህዝብ በደንብ ያውቃል። ከረባት ለብሶ እኔ ጋር መጣ፣ ፕሬዝዳንት ተደርጋለሁ ብሎ ማለት ነው። ከአዲስ አበባ መጣ። ራሱ ጌታቸው ነው ያደረገው። ከረባት ለብሶ መጣ። በቃ ይሄ የነበረ ነገር ነው ማለት። ይቅር እንባባል ከሆነ ይሄም ይቅር እንባባል። ይሄ ሁሉም ሰው ሁሉም ነገር ይቅር እንባባል ይውጣ። በቃ ይቅር እንባባል ትክክል ነው፣ አምናለሁ። በቃ ሰው ነው፣ ሰው ይሳሳታል። በቃ አልሳሳትም ያለ ከሆነ ሸይጣን ነው ማለት ነው። ሰይጣን ነው የማይሳሳት፣ ስህተቱ የማይቀበለው ሰይጣን ነው ማለት ነው። ይሄ ነው ማለት ነው። እና እኔ የዚህን የለውጡ ጉዞ አምናለሁ ነው። እንደውም ያምነው አገሪቱ በመፈረስ ላይ እያለች አፍ አፍ ላይ ደርሳ መፍረስ ላይ ነው የተመለሰችው ብዬ ነው እዚህ የተመለሰችው። ይሄ ማለት ግልጽ ነው የምናገረው፣ አልጨምርም አልቀንስም። ነዳጅም ተገኝቷል። 2013 ነው የመጀመሪያ ስምምነት የገባው። 2014 ደግሞ እንደ አውሮፓ አቆጣጠር ወደ ቦታውን ሄደው ተረከቡ። 2016 ደግሞ July 2016 የነዳጅ ጉድጓድ መቆፈር ተጀመረ። 2018 ሰኔ 21 ደግሞ ተመረቀ። ይሄ ኢትዮጵያ የመጀመሪያው የአፍሪካ ቀንድ የነዳጅ ያመረተች አገር ሆኖ ተገኝቷል ማለት ነው። ይሄ ደግሞ የክልሉ እና oil and gas ኡ ያው ከማለት በተለይ የክልሉ oil and gas በአዲስ ያው በአገሪቱ ኢኮኖሚ ላይ ተደምሯል ማለት ነው። አመሰግናለሁ።